ሰላም ሰላም፣ እንዴት ናችሁ? ላከ ማርያም ነኝ። ወደ YouTube channel ስለመጣችሁ በጣም አመሰግናለሁ። ስለተከታተላችሁኝ፣ ስላበረታታችሁኝ፣ share፣ like፣ comment ስላደረጋችሁም አመሰግናለሁ። እና በዛሬው ቪዲዮ የተወሰኑ መጽሐፍቶች ይጠቅሟችኋል ብዬ ያሰብኳቸውን መጽሐፍቶች፣ የእንግሊዝኛ መጽሐፍቶች ልጠቁማችሁ ብዬ ነው ይህን ቪዲዮ መስራት የፈለግኩት። በዚህ ቪዲዮ የምጠቁማችሁ መጽሐፍቶች በተለይ more self help የሆኑ መጽሐፍቶችን ነው የምጠቁማችሁ ማለት ነው። የመጀመሪያው category ራስን ስለማወቅ፣ ራስን ስለማበረታታት፣ ራስን ወደ ተሻለ ጎዳና ስለመምራት፣ more self aware ስለመሆንና self conscious ስለመሆን የሚል መጽሐፍ ነው። የመጀመሪያው መጽሐፍ Outwitting the Devil ወይም ዲያብሎስን ማታለል የሚል ናፖሊዮን ሂል ከዲያብሎስ ጋር ያደረገው በምናብ ያደረገው ቃለ ምልልስ ያለበት መጽሐፍ ነው። የናፖሊዮን ሂል መጽሐፍ ነው። በጣም ጥሩ መጽሐፍ ነው። Outlier የማልኮም ግላድዌል መጽሐፍ ደግሞ ውጤታማ ሰዎች በምን ምክንያት ውጤታማ እንዴት እንደሚሆኑ የ10,000 ሰዓት፣ አንድን ነገር 10,000 ሰዓት በመስራታቸው ወይም practically በተደጋጋሚ ስለደጋገሙት ውጤታማ መሆናቸውን የሚያሳይ እንትን ነው። Outliers የሚል መጽሐፍ ነው። ይሄኛው ደግሞ የስቴፈን አር ኮቪ The Seven Habits of Highly Successful ወይም Effective People የሚለው መጽሐፍ ነው። በጣም ጥሩ መጽሐፍ ነው። ታውቁታላችሁ አብዛኞቻችሁ። ይሄ ደግሞ የዴል ካርኒጌ How to Win Friends and Influence People። ይሄ more leadership ን፣ ከሰው ጋር ያለን communication skill እንዴት እንደምናዳብር የሚያወራ መጽሐፍ ነው። በጣም ጥሩ መጽሐፍ ነው። ትወዱታላችሁ ይህንን ብዬ አስባለሁ። ይሄ ደግሞ መጨነቅ አቁመን እንዴት ጥሩ life መኖር አለብን የሚል የዴል ካርኒጌ መጽሐፍ ነው። How to Stop Worrying and Start Living የሚል መጽሐፍ ነው። በጣም ጥሩ መጽሐፍ ነው። ይህንን መጽሐፍ ብታነቡ ጥሩ ነው ብዬ አስባለሁ። ይሄኛው መጽሐፍ Way of Superior Man የሚለው more of ለወንዶች ነው። ሴቶችን ብታነቡት ትጠቀሙበታላችሁ። ግን ይህ መጽሐፍ more የሚያወራው ምንድን ነው? የወንድና ሴት ያለንን relationship በምን አይነት መንገድ ነው establish ማድረግ ያለብን፣ ወንዶች ምን አይነት character ሊኖረን እንደሚገባ እና በጣም በጣም ጠቃሚ መጽሐፍ ነው። More በአሁኑ ሰዓት ያለው በጾታ ግንኙነት ውስጥ ያለው ውዥንብር ብዙ መፍትሄ የሚሰጥ መጽሐፍ ነው። ያግዛችኋል ብታነቡት፣ it's important። ሌላው ደግሞ ስለ ሀብት፣ ገንዘብን እንዴት save ማድረግ፣ እንዴት invest ማድረግ፣ እንዴት እንትን ማለት እንደሚቻል በጣም classic የሆነ ጆርጅ ክላሰን የሚባል ሰው የጻፈው Richest Man in Babylon የሚል ትንሽ መጽሐፍ ነች። 100 ምናምን ገጽ ነች። በጣም ጥሩ መጽሐፍ ነው። ስለ ገንዘብ ለማወቅ ወይም ዴት ካለባችሁ ስለ ዴት ከዕዳ ምናምን ለመውጣት ምን አይነት መንገድ መጠቀም እንዳለባችሁ፣ እንዴት invest ማድረግ እንዳለባችሁ፣ እንዴት ገንዘብን እንደ ባሪያ እንድታሰሩት እንደሚገባ፣ ዝም ብሎ ማስቀመጥ ሳይሆን እንዴት invest አድርጋችሁ እንዴት መስራት እንዳለባችሁ የሚጠቁም መጽሐፍ ነው። በጣም በጣም አሪፍ መጽሐፍ ነው። ይሄኛው ደግሞ ያው ብዙ ጊዜ ሰምታችሁ ሊሆን ይችላል። Think and Grow Rich የሚል የናፖሊዮን ሂል መጽሐፍ ነው። በአሜሪካን ሀገር በ1930ዎቹ ሀያ ምናምን አካባቢ፣ 30ዎቹ አካባቢ ወደ 500 የሚሆኑ ሀብታም ሰዎችን ተከታትሎ interview አድርጎ almost 20 ዓመት የፈጀበት መጽሐፍ ነው። ይህ መጽሐፍ የመጀመሪያው inspire የሆነበት ምክንያት በአንድሪው ካርኔጊ ከተባለ ስኮትላንድ የተወለደ አሜሪካዊ investor እና ቢሊዮነር፣ በሰዓቱ በጣም ሀብታም የሚባል ሰው፣ ከሱ ላይ ተነስቶ እንትን ያለው መጽሐፍ ነው። በጣም ጥሩ መጽሐፍ ነው። ይሄ ማንኛውም ሰው ቢዝነስ ለመጀመር፣ ከተቀጣሪነት ወጥቶ ራሱን ችሎ ስራ ለመስራት በጣም inspire የሚያደርግ መጽሐፍ ነው። ብታነቡት ብዬ አስባለሁ። ጥሩ ነው። እነዚህን የምነግራችሁ መጽሐፎች ወደፊት review ለመስራት እቅድ ስላለኝ የተለያየ ቪዲዮ እሰራለሁ። ለእያንዳንዱ መጽሐፍ content ኣቸው ምን እንደሆነ፣ ጥቅማቸው ምን እንደሆነ ምናምን የሚያትት ማለት ነው። ሌላው ደግሞ መዘናጋት ወይ procrastination እና bad habit ወይም የመጥፎ ልማድ ካለባችሁ እና እነዛን ልማዶች ለመቅረፍ፣ ለማስወገድ ወይም ደግሞ የተሻሻለ ልማድ በተሻሻለ ልማድ ለመተካት የምትፈልጉ ካላችሁ ደግሞ እነዚህን ሁለት በጣም ጥሩ መጽሐፎች መጠቆም እፈልጋለሁ። አንደኛው Power of Habit የሚል ነው። ስለ ልምዳችን ምን ያክል ያለን ልማድ ወይም ወልፍ የምንለው ነገር ምን ያክል powerful እንደሆነ እና ምን ያክል productivity ያችን እንደሚቀንስብን የሚያሳይ መጽሐፍ ነው። ይሄኛው ደግሞ በጣም በጣም በቃ best የሆነ መጽሐፍ ነው ለ productivity፣ Atomic Habit የሚል መጽሐፍ ነው። እሱን ሌላ የሰራሁት review ቪዲዮ አለ።
እሱም ቪዲዮ ብታዩት ደስ ይለኛል። Link ኡን አያይዘዋለሁ ከታች። በጣም ጥሩ መጽሐፍ ነው። Detailed የሆነ review በዚህ ዙሪያ ሰርቻለሁ። ስለተከታተላችሁኝ አመሰግናለሁ። ሌሎች መጽሐፍቶችንም ጠቁማችኋለሁ። አማርኛ መጽሐፍ ይህም መጽሐፍ ብታነበው ጥሩ ነው ብላችሁ የምታስቡት መጽሐፍ ካለ ጠቁሙኝ። በተለይ በ PDF የማገኘው፣ ምክንያቱም በቀላሉ እዚህ ገበያ ላይ ማግኘት ስለማይቻል ማለት ነው። እንደዛ ብትጠቁሙኝ ደስ ይለኛል። Review መስራት እችላለሁ። መጽሐፍት review እንዲሰራላቸው የሚፈልጉ ሰዎች ካሉ መጽሐፍ ቢልኩልኝ I don't mind፣ ደስ ይለኛል። አንብቤ review መስራት እችላለሁ ስለ መጽሐፍቶች ማለት ነው። በአማርኛ የተተረጎመም ሊሆን ይችላል፣ original ድርሰትም ሊሆን ይችላል። ስለዚህ በዛ መንገድ እንትን በሉት። እነዚህ መጽሐፍቶች ብታነቧቸው ጥሩ ነው። List ኣቸውን ከታች ጽፍላችኋለሁ። ስለተከታተላችሁኝ አመሰግናለሁ። Please like ማድረግ አትርሱ፣ subscribe ማድረግ አትርሱ፣ share ማድረግ አትርሱ። በድጋሚ ላከማላም ነኝ። አመሰግናለሁ። መልካም ጊዜ ይሆንላችሁ። Thank you.